ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ ከበደ ነኝ ከጅጄ ቲዩብ። በዛሬ ቪዲዮ የማሳያችሁ ስለ ማርሽ ነው። ከዚህ በፊት ማርሽ መቼ ይቀየራል የሚል ቪዲዮ ሰርቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ስለ እያንዳንዳቸው ማርሾች ነው። አንደኛ ማርሽ ለምን ለምን ይጠቅማል፣ እንደዚሁም ከስንት እስከ ስንት ኪሎ ሜትር ባለው የኪሎ ሜትር ፍጥነት ውስጥ ትጠቀሙታላችሁ፣ እንደዚሁም በምን አይነት የመንገድ ሁኔታ ላይ እነዚህን ማርሾች እያንዳንዳቸው አንደኛ፣ ሁለተኛ፣ ሶስተኛ ማርሾች ትጠቀሟቸዋላችሁ የሚለውን ነው የማሳያችሁ። አብራችሁኝ ቆዩ።
በዚህ ቪዲዮ የማሳያችሁ ስለ ማርሽ ነው። ከዚህ በፊት ስለ ማርሽ መቼ ይቀየራል የሚል ቪዲዮ ሰርቻለሁ። ያ ቪዲዮ ለምን ያግዛችኋል? ማርሽን ከአንደኛ ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ፣ ከሶስት ወደ አራት መቼ መቀየር አለብኝ የሚለውን ነው ያሳየኋችሁ። በዚህ ቪዲዮ ላይ ደግሞ የማሳያችሁ እንደዚሁ ስለ ማርሽ ነው። ስለ ማርሽ ሆኖ ስለ እያንዳንዳቸው ማርሽ፣ አንደኛ ማርሽ ከስንት እስከ ስንት ኪሎ ሜትር በሰዓት ወይም ደግሞ ከስንት እስከ ስንት ፍጥነት ላይ፣ ከስንት እስከ ስንት ባለው ፍጥነት ላይ ያስነዳል። በሁለተኛ ማርሽም እንደዚሁ ከስንት እስከ ስንት ኪሎ ሜትር በሰዓት ብትነዱ ተመራጭ ነው በሁለተኛ ማርሽ የሚለውን፣ እንደዚሁም ስለ እያንዳንዳቸው ማርሾች ጠቀሜታቸውና እነዛ ማርሾችን ለምን ለምን እንጠቀማቸዋለን፣ የተለየ አንዳንዶች ማርሾች የራሳቸውን የምንጠቀማቸው ነገሮች አሉ። በዳገታማ መንገድ ላይ፣ በበረዶማ መንገድ ላይ አንዳንዱ ማርሽ ለማስነሻ፣ ለ engine braking እነዚህ እንጠቀማቸዋለን፣ እነዚህን ማርሾች ማለት ነው። ስለዚህ በዚህ ቪዲዮ ላይ የማሳያችሁ እያንዳንዳቸው ማርሾች ለምን እንጠቀማቸዋለን፣ እንደዚሁም በዛ ማርሽ ወይም ደግሞ በአንደኛ ማርሽ፣ በሁለተኛ፣ በሶስተኛ ማርሽ ከስንት እስከ ስንት ባለው ኪሎ ሜትር በሰዓት ወይም ደግሞ ከስንት እስከ ስንት ፍጥነት የመኪናው ፍጥነት ሲሆን ስንተኛ ማርሽ እንጠቀማለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ወደ መጀመሪያው ሳልፍ ከአንደኛ ማርሽ ነው የምጀምረው። አንደኛ ማርሽ ማለት ከፍጥነቱ ስጀምር አንደኛ ማርሽ ከ0 እስከ 20 ወይም ደግሞ እስከ 25 ኪሎ ሜትር በሰዓት፣ የመኪናው ፍጥነት ከ0 እስከ 20 ኪሎ ሜትር በሰዓት ፍጥነት ውስጥ ካለ አንደኛ ማርሽ ብትጠቀሙ ተመራጭ ይሆናል። ይሄ ሲባል ግድ 25 ወደ ሁለተኛ ለመቀየር 25 ኪሎ ሜትር በሰዓት መሄድ የለበትም። ምናልባት 10 ኪሎ ሜትርም እያለ ሊቀየር ይችላል። ነገር ግን እንደ መንገዱ ሁኔታ ስለሚለያይ ነው ማለት ነው። በሜዳማ ወይም ደግሞ በቁልቁለታማ መንገድ እየነዳችሁ 10 ኪሎ ሜትር በሰዓት ልትቀይሩ ትችላላችሁ። ነገር ግን ዳገታማ መንገድ ሲሆን ደግሞ ፍጥነቱን በአንደኛ ማርሽ ጨመር ማድረግ ያስፈልጋል። ስለዚህ እስከ 20 እስከ 25 ኪሎ ሜትር በሰዓት በአንደኛ ማርሽ ልትነዱ ትችላላችሁ ማለት ነው። ሌላው አንደኛ ማርሽ ለምን ለምን ትጠቀሙታላችሁ የሚለው ነው። የመጀመሪያው መኪናውን ለማስነሳት ነው። ለማስነሳት ማለት ቆሞ የነበረን መኪና ለማንቀሳቀስ ነው። በተለይ ዳገታማ መንገድ ላይ ሲሆን ግድ አንደኛ ማርሽ መሆን አለበት። ሁለተኛ ማርሽም አንዳንድ ጊዜ እንደማስነሳት ሊጠቅም ይችላል። ነገር ግን ሁልጊዜ መኪና ሲቆም እያሽከረከራችሁ እያለ፣ manual መኪናን እያሽከረከራችሁ እያለ ልክ መኪናው ሲቆም እናንተ ምንድነው ማድረግ ያለባችሁ? በአፋጣኝ ማርሹን መኪናው እንደቆመ አንደኛ ማርሽ ማድረግ ነው። ከዛ ለመሄድ ስትፈልጉ ፍሬሲዮን እየለቀቃችሁ ትሄዳላችሁ ማለት ነው። ስለዚህ አንደኛ ማርሽ ሁልጊዜ ለማስነሳት፣ መኪናውን አስነስቶ ለመሄድ ይጠቅማል ማለት ነው። ሌላው አንደኛ ማርሽ በበረዷማ ሀገር የምትኖሩ ኢትዮጵያውያን ካላችሁ በበረዷማ መንገድ ላይ ሲነዳ አንደኛ ማርሽ መጠቀም ይመከራል። መኪናው እንዳይንሸራተትና ቀስ ብሎ ፍጥነቱን ጠብቆ እንዲሄድ ስለሚያግዝ አንደኛ ማርሽ ተመራጭ ነው ማለት ነው። ሌላው ሁለተኛ ማርሽ ነው። ሁለተኛ ማርሽ ከ10 ኪሎ ሜትር በሰዓት እስከ 30 ኪሎ ሜትር በሰዓት ያለ የመኪና ፍጥነት መሀል ላይ ይነዳል ማለት ነው። ይሄም እንደነገርኳችሁ ከ10 እስከ 30 ውስጥ ልትነዱበት ትችላላችሁ። ለምሳሌ በ20 ኪሎ ሜትር በሰዓት መሄድ ከፈለጋችሁ ወይም ደግሞ መንገድ ተዘጋግቶ መኪና መሀል እያሽከረከራችሁ ከሆነ፣ ቀስ ብሎ የሚሄድ መኪና መሀል ከሆነ የምታሽከረክሩት በሁለተኛ ማርሽ ተጠቅማችሁ ቀስ እያላችሁ ከመኪና እኩል ትሄዳላችሁ ማለት ነው። ስለዚህ ይሄ ከ10 እስከ 30 ኪሎ ሜትር በሰዓት ያለው የመኪና ፍጥነት ላይ ብትጠቀሙት ሁለተኛ ማርሽ አሪፍ ነው ማለት ነው። ሌላው ሁለተኛ ማርሽ አንዳንድ ጊዜ እንደ ማስነሻ፣ መኪናውን እንደ ማስነሻ ይጠቅማል።
አንደኛ ማርሽ ነው በብዛት። ነገር ግን አንዳንድ ጊዜ ቁልቁለት ላይ ሲሆን ሜዳ ላይም አንዳንድ ጊዜ በሁለተኛ ማርሽ ማስነሳት ይቻላል። መኪናውን በሁለተኛ ማርሽ አስገብታችሁ ቀስ ብላችሁ ፍሪሲዮን ቀስ እያላችሁ እየለቀቃችሁ ብትሄዱ መኪናው ከቆመበት ተነስቶ መንቀሳቀስ ይጀምርላችኋል ማለት ነው። ሌላው ሁለተኛ ማርሽን እንደ engine braking ወይም ደግሞ ቁልቁለታማ መንገድ በምትወርዱበት ጊዜ መኪናው ከፍጥነት በላይ እንዳይሆንባችሁ ሁለተኛ ማርሽ አስገብታችሁ ራሱ engine ኑ የመኪናውን ፍጥነት እየተቆጣጠረላችሁ እንዲወርድ ሁለተኛ ማርሽን ትጠቀማላችሁ ማለት ነው። ይሄ እንደ engine braking ያገለግላል ማለት ነው። ሌላው በመስቀለኛ መንገዶች ላይ እንደዚሁም curve የሆኑ ወይም ደግሞ የሚተጣጠፉ መንገዶች ላይ፣ ኩርባ መንገዶች ላይ በምታሽከረክሩ ጊዜ እንደዚሁ ሁለተኛ ማርሽ ብታስገቡ አሪፍና ተመራጭ ይሆናል። በተለይ ተራራማ የሆኑ መንገዶች፣ የሚተጣጠፉ መንገዶች ላይ የምታሽከረክሩ ከሆነ ሁለተኛ ማርሽ አስገብታችሁ በቀላሉ መኪናው ፍጥነቱን ተቆጣጥራችሁት መሪም ለመቆጣጠር የመኪናውን ፍጥነት ይገድብላችኋል ማለት ነው ሁለተኛ። ስለዚህ እንደዚሁም መስቀለኛ መንገድ ላይም ግድ ፍጥነታችሁን መቀነስና መረጋጋት ስላለባችሁ ከግራ ከቀኝ ከፊት ለፊት አይታችሁ ስለሆነ መሄድ ያለባችሁ ሁለተኛ ማርሽ አስገብታችሁ፣ እንደዚሁም ሁለተኛ ማርሽ ማስገባታችሁ የሚጠቅመው ከገባችሁ በኋላ መስቀለኛ መንገዱ ላይ በፈጠን ብላችሁ ወጣ ብላችሁ ለመሄድ፣ ፍጥነት ቀንሳችሁ ከሆነ ሶስት አራተኛ ማርሽ ከሆነ ሞተር እንዳይጠፋባችሁ ሁለተኛ ብታደርጉት ተመራጭ ነው ማለት ነው። ሌላ እዚህ ጋር ሁለተኛ ማርሽ ከ10 እስከ 30 ኪሎ ሜትር በሰዓት የመኪና ፍጥነት ላይ ሲሆን ይህንን ልትጠቀሙ ትችላላችሁ ብያለሁ። እስከ 40 ኪሎ ሜትርም በሰዓት ሊነዳበት ይችላል፣ ከዛም በላይ ማለት ነው። ይሄ የሚሆንበት ምንድነው? ፍጥነት ስትፈልጉ ነው። ምናልባት ቸኩላችሁ ሊሆን ይችላል። በፍጥነት መኪናውን ለመንዳት ከፈለጋችሁ እስከ 30 እስከ 40 ኪሎ ሜትር በሰዓት ድረስም በሁለተኛ ማርሽ መኪናውን መንዳት ትችላላችሁ። ይሄ ምንድነው? ሁለተኛ ማርሽ ከባድ ጉልበት ስላለው በፍጥነት መኪናውን ፍጥነቱን ይቀይርላችኋል ማለት ነው። በመቀጠል ሶስተኛ ማርሽ ነው። ሶስተኛ ማርሽ ከ20 ኪሎ ሜትር በሰዓት እስከ 50 ኪሎ ሜትር በሰዓት ባለው የፍጥነት ገደብ ውስጥ ይነዳል። 20 ኪሎ ሜትር በሰዓት እና 50 ኪሎ ሜትር በሰዓት ሲባል ይሄ እንደዚህ የሆነበት ምክንያት እንደ መንገዱ ሁኔታ ስለሚለያይ ነው። ለምሳሌ በዳገታማ መንገድ ላይ እየነዳችሁ ምናልባት በጣም በከባድ ፍጥነት ተንደርድራችሁት ከወጣችሁ በሶስተኛ ማርሽ 50 ኪሎ ሜትር በሰዓት ልትነዱት ትችላላችሁ። ምክንያቱም ዳገቱ ጉልበት ስለሚፈልግ ሶስተኛ ማርሽ አድርጋችሁት መውጣት ትችላላችሁ። ምክንያቱም አራተኛ ከነበረ ወደ ሶስት አውርዳችሁ ለማለት ነው። ጉልበት ለሚፈልግ ስል ሶስተኛ ማርሽ ከአራተኛ ማርሽ ጉልበት ስላለው ለማለት ነው። ስለዚህ ተንደርድራችሁ በ50 ኪሎ ሜትር በሰዓት ዳገቱን ልትወጡ ትችላላችሁ። ቁልቁለት በምትወርዱበት ጊዜ ደግሞ መኪናው ፍጥነቱ 20 ኪሎ ሜትር በሰዓት አካባቢ እያለ ሶስተኛ ማርሽ ልታስገቡለት ትችላላችሁ። ይሄም ምንድነው? እንደ engine braking ለመጠቀም የመኪናውን ፍጥነት እንዲቀንስላችሁ ሶስተኛ አስገብታችሁት በዝቅተኛ ፍጥነት እንዲነዳላችሁ ያደርጋል ማለት ነው። ስለዚህ እነዚህ ኪሎ ሜትሩ የተለያየበት ምክንያት እንደ መንገዱ ሁኔታ ማርሽ አቀያየራችሁም ስለሚለያይ ነው ማለት ነው። ሌላ ሶስተኛ ማርሽ መኪናውን ለማስነሳት አይጠቅምም። መኪናውን የቆመ መኪናን አስነስቶ ለመሄድ አይጠቅምም። ግድ አንደኛው ሁለተኛ ገብቶ መኪናው መንቀሳቀስ መቻል አለበት። ስለዚህ ይሄ ሶስተኛ ማርሽ የሚጠቅመው ኃይልን ወይም ደግሞ ከአንደኛ ከሁለተኛ ማርሽ፣ ከከባድ ማርሽ ወደ ቀላል ማርሽ፣ ወደ አራተኛ፣ ወደ አምስተኛ ወይም ደግሞ ከጉልበት ካለው ማርሽ ፍጥነት ወዳለው ነገር ግን ጉልበት ወደሌለው ማርሽ የሚያሸጋግራችሁ ማርሽ ነው ማለት ነው። ይሄ የሆነበት ምንድን ነው? አንደኛና ሁለተኛ ማርሾች ጉልበት ነው፣ ለጉልበት ነው የምትጠቀሟቸው፣ ዳገት ለመውጣት እንደዚሁም ቁልቁለት ለመውረድ መኪናውን እንዲይዙላችሁ ነው። ለመኪናው ጉልበትን ነው እንጂ ፍጥነትን አይሰጡም አንደኛና ሁለተኛ ማርሾች። አራተኛ እና አምስተኛ፣ ስድስተኛ ከዛ በላይ ያሉ ማርሾችን ደግሞ ብታዩ ፍጥነት ነው ያላቸው፣ ፍጥነት ነው ያላቸው እንጂ ጉልበት የላቸውም። በአራተኛ በአምስተኛ ማርሽ መኪና ዳገታማ መንገድ ላይ ለማስነሳት ቢሞክር በፍጹም መኪናው አይንቀሳቀስም፣ ሞተር ይጠፋል እንጂ አይነሳም። ለምንድን ነው ይሄ? አራተኛና አምስተኛ ማርሽ ጉልበት የላቸውም፣ ፍጥነት ነው ለመኪናው የሚሰጠው ማለት ነው። ስለዚህ ይሄ የ gear ratio ኣቸው ነው ወይም ደግሞ gear box ውስጥ ያለ system ነው። ይሄ አሰራሩ የመኪናውን ፍጥነት፣ ጉልበት እየቀያየራችሁ እንድትጠቀሙ ተደርጎ የተሰራበት system ስለሆነ ነው ማለት ነው። በመቀጠል አራተኛ ማርሽ ነው። አራተኛ ማርሽ ከ40 ኪሎ ሜትር በሰዓት እስከ 60 ኪሎ ሜትር በሰዓት ባለው ውስጥ ብትነዱ ተመራጭ ነው። አራተኛ ማርሽ ለፍጥነት ነው እንደሚታወቀው highway ላይ ስትነዱ እንደዚሁም በዚህ የፍጥነት ክልል ውስጥ የምትነዱ ከሆነ አራተኛ ማርሽን ትጠቀማላችሁ ማለት ነው። ሌላው አምስተኛ ማርሽ ነው። አምስተኛ ማርሽም እንደዚሁ ለከባድ ፍጥነት፣ ለ highway፣ ለቀለበት መንገድ ወይም ደግሞ ለፍጥነት መንገድ በምታሽከረክሩ ጊዜ ነው ይህንን የምትጠቀሙት ማለት ነው። ስለዚህ ከ60 ኪሎ ሜትር በሰዓት በላይ ስታሽከረክሩ አምስተኛ ማርሽ ታስገባላችሁ። በአምስት በአራተኛ ማርሽ መንዳት ነዳጅ ይቆጥባል። በሌላ ቪዲዮ ላይ ነዳጅ እንዴት አድርጋችሁ መቆጠብ ትችላላችሁ ስለሚለው ይዤላችሁ እመጣለሁ። ስለዚህ አንዳንድ መኪኖች ስድስተኛ ማርሽም ይኖራቸዋል። ስድስተኛ ማርሽም ሲኖራቸው እንደዚሁ ከ70 ኪሎ ሜትር፣ ከ60 ኪሎ ሜትር በሰዓት በላይ በጣም በከፍተኛ ፍጥነት የምታሽከረክሩ ሲሆን እነዚህን ማርሾች ትጠቀሟቸዋላችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ ማርሻችሁን እንደ መንገዱ ሁኔታ፣ እንደ ፍጥነታችሁ ሁኔታ እየቀያየራችሁ ብትነዱ ለመኪናውም እንደዚሁም ነዳጅ ለመቆጠብም ጥሩ የሆነ አነዳድ አይነት መጠቀም ትችላላችሁ ማለት ነው።
የዛሬ ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ እንደዚሁም ለቻናል አዲስ ከሆናችሁ subscribe በማድረግ ወደፊት የምለቃቸውን ጠቃሚ ቪዲዮዎች በቀላሉ ማግኘት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ።